እግዚአብሔር ይባርካችሁ። ሁላችሁም ተባረኩ። በአክብሮት በትህትና ጠይቃለሁ። ለቃሉ ክብር እንቆምና ሁለት ቦታዎች ላይ እግዚአብሔርን ቃል አነባለሁ። የማቴዎስ ወንጌል ምዕራፍ 28 ቁጥር 16ን እና አንደኛ ጴጥሮስ ላይ አነባለሁ። መጽሐፍ ቅዱስ የያዛችሁ ሰዎች የማቴዎስ ወንጌል ምዕራፍ 28 ቁጥር 16። 11ዱም ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ቁጥር 18፣ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል። አንድ ጥቅስ ልጨምር። ኤፌሶን ምዕራፍ 1 ቁጥር 10። ቁጥር 10፣ ኤፌሶን ምዕራፍ 1 ቁጥር 10። በዘመኑ ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። አጭር ጸሎት እንጸልይ። እግዚአብሔር አምላካችን አባታችን ሆይ፣ በመካከላችን በመንፈስ ቅዱስ ኃይል ስለነበርክ፣ ዓይኖችህ የጸጋ ወንጌላዊት ቤተ ክርስቲያን ቅዱሳንን ስላዩ፣ እግዚአብሔር ሆይ ወደ እኛ ስለተመለከትክ፣ ስላየህን፣ መንፈስህ በዚህ ስለነበረ ስላገለገልከን፣ ክብር ሁሉ ለዘላለም ላንተ ይሁን። በታላቅ አክብሮት፣ በታላቅ ፍርሃት አንተ አትለመድም፣ አትሸመደድም፣ አትጠገብም፣ አትሰለችም። ሁል ጊዜ አዲስ ነህ ጌታ ሆይ። ስለዚህ በታላቅ አክብሮት፣ በታላቅ ፍርሃት እግዚአብሔር የዘላለም አምላክ ከፍቅር የመነጨ ፍርሃት እየወደድንህ እየፈራንህ ቃልህን ልንሰማ፣ እኔም ቃልህን ጌታ እግዚአብሔር የሰጠኝን ለመስጠት ይህም የከበረ ጉባኤ ለመቀበል በፊትህ አለንና አንተ ደግሞ የወደድከውን እንድትሰራ እንድታረግ ሁላችንንም አሳልፌ ላንተ እሰጣለሁ። እግዚአብሔር ሆይ እኔም ባሪያ ከሰጠኸኝ ሳልጨምር ሳልቀንስ የሰጠኸኝን ብቻ ማስተላለፍ እንድችል ራሴን አሳልፌ ላንተ እሰጣለሁ። ይህንን በደም የዋጀህን የሞትክለትን ቅዱስ ሕዝብም አሳልፌ ላንተ እሰጣለሁ። ክብር ሁሉ ላንተ ይሁን። አንተ ስትከብር እኛ ስንባረክ የማይወድ ጌታ እግዚአብሔር ያ ክፉ ጠላታችን ደግሞ ታስሮ ወደ ጥልቅ የእሳት ባህር የገባ ይሁን። እግዚአብሔር ሆይ በዚህ የሚደረገው ክብሩ ለዘላለም ሁሉ የሆነው ባንተ ነው። ሁሉ የመጣው ካንተ ነው። ለዘላለም ክብሩ ብቻህን ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እግዚአብሔር ይባርካችሁ። እግዚአብሔር ለወንጌል አማኞች እና ለወንጌል አገልጋዮች በነፃ የሰጣቸው ስጦታዎች ብለን እያየን ነው። ታላቅ የምንሰራው ስራ ስላለ ባለፈው ያነሳነው ቃሉን በነፃ ሰጥቶናል። ቃሉን ሰጣቸው ብለናል። መንፈሱን ሰጣቸው ብለናል። ባለፈው ሳምንት ደግሞ ጸጋውን ሰጥቶናል ብለናል። ዛሬ ተልኮ ሰጣቸው ወይም ተልኮ ሰጥቶናል ብለን ብዬ አነሳለሁ። የቤተ ክርስቲያንን ትልቁንና ዋናውን ስራ እግዚአብሔር ለቤተ ክርስቲያን፣ ለቅዱሳን፣ ለአማኞች፣ ለወንጌል አገልጋዮችና ለትውልድ ሁሉ እሱን ለሚፈልግ ትውልድ እግዚአብሔር አንዱ የሰጠው ስጦታ ተልኮ ነው። ተልኮ በሌላ አጠራር ስራ ነው። የቤተ ክርስቲያን ስራ፣ የአገልጋዩ ስራ፣ የቅዱሳን ስራ፣ ትልቅ ስራ አለን። እሱን ዛሬ እናነሳለን ባጭሩ። ክብር ለእግዚአብሔር ይሁን። ቅድም ያነበብኩት የማቴዎስ ወንጌል ምዕራፍ 28 ነው። ማርቆስ 16ንም ጨምሬ አነባለሁ፣ ቁጥር 14 እስከ 18 ድረስ። ማርቆስም ይህንኑ ጽፎታል። ሉቃስም ይህንኑ ጽፏል። ዮሐንስም ይህንኑ ጽፏል። ሉቃስ ሁለተኛ ሐዋርያት ሥራ ላይም ጽፎታልና በሐዲስ ኪዳን ለቤተ ክርስቲያን የተሰጠ ትልቁ የእግዚአብሔር የልብ ሐሳብ አጀንዳ ተልኮ ነው። ይሄ በጣም ዋና ነገር ነው። በጥንቃቄ በማስተዋል በአክብሮት እንድሰሙኝ እፈልጋለሁ። ማርቆስ ምዕራፍ 16 ቁጥር 14፣ ከዚያም በኋላ 11ዱም በማዕድ ቀርበው ሲበሉ ኢየሱስም ተገለጠላቸውና ኢየሱስ ከሞት ተነስቶ በሕይወት አለ፣ በዓይናችንም አይተነዋል ብለው የነገሯቸውን ባለማመናቸው በግትርነታቸው ነቀፋቸው ይልና እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ለሰው ሁሉ ወንጌልን አስተምሩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመነ የተጠመቀም ይድናል፣ የማያምን ግን ይፈረድበታል። በእኔ የሚያምን ሁሉ እነኚህ ታምራቶች ያደርጋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦችንም ይይዛሉ፣ ወይም የሚገድል መርዝ እንኳን ቢጠጡ አይጎዳቸውም። እጃቸውን በሽተኞች ላይ ይጭናሉ፣ በሽተኞችም እነሱም ይፈወሳሉ፣ ይድናሉ ይላል። በአዲሱ መደበኛ ትርጉም ነው ማነበው። የሉቃስ ወንጌል ምዕራፍ 24 ከቁጥር 36 እስከ 49 ይህንኑ ቃል ደግሞ ሉቃስ ጽፎታል። በዮሐንስ ወንጌል ምዕራፍ 20 ይህንኑ ቃል ዮሐንስ ወንጌላዊው እንደገና ደግሞ ጽፎታል። ሰዓት ለመቆጠብ እናንተ ቤት እንድታነቡት ነው። የሐዋርያት ሥራ ምዕራፍ 1ን ቁጥር 6 እስከ 8ን ግን አነበዋለሁ። እነርሱም በአንድነት ተሰብስበው ሳሉ ጌታ ሆይ፣ መንግሥትህን ለእስራኤል መልሰህ የምትሰጥበት ጊዜ አሁን ነውን? ሲሉ ጠየቁት። ኢየሱስም እንዲህ ሲል መለሰላቸው፣ አብ በገዛ ሥልጣኑ የወሰነውን ጊዜና ዘመን እናንተ ልታውቁ አትችሉም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በዚያ ጊዜ በኢየሩሳሌም፣ በይሁዳ ምድር ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ ይላል። ይሄ የሐዲስ ኪዳን የቤተ ክርስቲያን ትልቁና ዋናው እግዚአብሔር የሰጠን ስራ ነው። ይሄንን የጸጋ ቤተ ክርስቲያን ብቻ ሳትሆን በክርስቶስ ደም ታጥበው የነጹ፣ ዳግም የተወለዱ፣ እግዚአብሔርን የሚያውቁ፣ አሁን በዚህ ምድር ላይ ጊዜ ምናልባት የሚቀጥለው እናየዋለን። ጊዜ እና እድል ጤና የተሰጣቸው ሰዎች ሊያውቁትና ሊያስቡበት ሊያደርጉት የሚገባ በእግዚአብሔር ልብ ውስጥ ያለ ዋና አጀንዳ ነው። በዚህ ምድርም ያለነው ለዚህ ነው። የዳንነውም ለዚህ ነው። የሚጠበቅብንም ይሄንን ነው። ይሄን እንድንሰራ ነው እግዚአብሔር የሚፈልገው ማለት ነው። አንዳንድ ሀሳቦችን እናነሳለን። ተልኮ በአጠቃላይ ስለ ተልኮ ስናስብ ተልኮ ከትእዛዝ ጋር አያይዞ ነው ጌታ ኢየሱስ ክርስቶስ የሰጠው። አራቱ መተል ሶስቱ ወንጌሎች ላይ የማቴዎስ ወንጌል፣ የማርቆስ ወንጌልና የሉቃስ ወንጌል ላይ ታላቅ ትእዛዝ የሚባለውም አብሮ ነው ለዚህ ለተልኮ የተሰጠው ማለት ነው። እና ታላቁ ትእዛዝና ታላቁ ተልኮ የሚባሉ ነገሮች አሉ በመጽሐፍ ቅዱስ ውስጥ። ታላቁ ትእዛዝ ጌታችን ኢየሱስ ክርስቶስ አንድ ሕግ አዋቂ ፈሪሳዊ በጥንቃቄ ሊፈትነው ከሕግ የትኛዋ ትእዛዝ ትልቅ ነች ብሎ ጠየቀው። በማቴዎስ 22 ከ34 ጀምሮ እስከ 41 ያሉትን ቁጥሮች ስታነቡ ታገኛላችሁ። የትኛዋ ልጠብቅ? የትኛዋ ነች ታላቅ? እግዚአብሔር የሚደሰትባት ሕግ የትኛዋ ነች? በብሉይ ኪዳን ተሰጥተው ከነበሩት ሕጎች የትኛው ነው ትልቁ ብሎ ጠየቀው። ኢየሱስ የሰጠው መልስ ሁለት ነው። አንደኛው ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ የሚል የመጀመሪያው ትእዛዝ ይሄ ነው አለው። ሁለተኛው ወንድምህን እንደ ራስህ አድርገህ ውደድ አለው። ስለዚህ የብሉይ ኪዳን ሕጎች በሙሉ 10ቱ ብቻ ሳይሆን የመጽሐፍ ቅዱስ አዋቂዎች ወይም የመጽሐፍን ስናጠና እንደምናገኘው ከ600 በላይ ሕጎች አሉ በብሉይ ኪዳን ማለት ነው። እነኛ ሁሉ የሚጠቃለሉት በፍቅር ነው፣ እግዚአብሔርንና ሰውን በመውደድ ነው አለ ጌታ ኢየሱስ። ስለዚህ ተልኮ ስናስብ ተልኮ ከፍቅር ጋር ነው ተያይዞ ነው የሚሄደው እና የተልኮአችን ዋና ምንጭ ፍቅር ነው ማለት ነው። ስለዚህ እግዚአብሔርን የምናገለግለው፣ ሰውን የምናገለግለው ምንጩና መነሻው ፍቅር ነው ማለት ነው። እግዚአብሔር የተባረከ ይሁን። ፍቅር ደግሞ እኛ የምንሰራው አይደለም። ልክ የፍቅር ምንጭና ባለቤት የሆነው ኢየሱስ ክርስቶስ ወደ እሱ ስንጠጋ እሱ የሚሰጠን ነው። እግዚአብሔር ይባረክ። እና እሱ በእኛ ከሆነ፣ እሱን ከለበስን፣ የጌታ ልጆች ከሆንን ከፍቅር ውጭ ልንሆን አንችልም። አለማፍቀር አንችልም ማለት ነው። እግዚአብሔር የተባረከ ይሁን። እና የተልኮ ዋናው ሶርሱ ምንጩ ፍቅር ነው። ፍቅር ደግሞ እግዚአብሔርን፣ በምድር ደግሞ ሰውን መውደድ። ይሄ ነው የተልኮ መነሻ። እንደዛ ስናስብ እንግዲህ ሁለቱንም መጽሐፎች ሐዲስ ኪዳንና፣ መሰረታዊ ነገር ነው እየተናገርኩ ያለሁት፣ ሐዲስ ኪዳንንም ብሉይ ኪዳንንም ስትጨምቋቸው ሁለቱም መጽሐፎች የተልኮ መጽሐፎች ናቸው። ሁለቱም። እና አጠቃላይ ብሉይ ኪዳን 39ኙም ሰመራይዝ ሲደረጉ የሐዲስ ኪዳንም 27ቱም የተልኮ መጽሐፎች ናቸው። እዛ ላይ ትልልቅ ተዋናዮቹ እግዚአብሔር አለ፣ ሰው አለ። ስለዚህ እግዚአብሔር አምላክ ፈጣሪ መሆኑን ነው የሚያውጁት ማለት ነው። እግዚአብሔር ፈጣሪ ነው። ከብሉይ ኪዳን ጀምሮ ሁሉን ያስገኘ፣ የሁሉ ምንጭ፣ የሁሉ ባለቤት እግዚአብሔር ነው እያሉ ነው የሚያውጁት ማለት ነው። ሌላው አዳኝነቱን የብሉይ ኪዳንን ፈጣሪነቱን፣ ጠባቂነቱን፣ መጋቢነቱን እያወጁ ይመጡና ኢየሱስን ፓኬጅ አድርገው ይዘው ባለፈው እንዳነሳነው ሐዲስ ኪዳን ላይ ስንመጣ አዳኝነቱን ነው የሚያውጁት ማለት ነው። በኋላ አነሳለሁ አንዳንድ ነገሮች እና አዳኝ ነው ይላሉ። አሁን ለጠፋው ዓለም፣ ለኃጢአተኛው ሰው፣ መድኃኒት ላላገኘው ሰው ለሱ ደግሞ መድኃኒት ሆኖ እግዚአብሔር ራሱ እንደመጣ የሐዲስ ኪዳን መጽሐፎች በሙሉ አራቱም ወንጌሎች፣ የሐዋርያት ሥራም እንደገና ሌሎቹም መልእክቶች በሙሉ ሰመራይዝ ሲደረጉ የክርስቶስ ኢየሱስን አዳኝነት የሚያውጁ ናቸው። ያዳነው ደግሞ ሰውን ነው። ግዑዝን አይደለም፣ እንጨትን አይደለም፣ ሰውን ነው ያዳነው ማለት ነው። እና ይሄ ነው መልእክታቸው፣ ይሄ ነው ዋናው። ሌላው ሶስተኛው ከእግዚአብሔር ፈጣሪነት ከአዳኝነቱ ቀጥሎ ሁለቱም መጽሐፎች በዋነኝነት የሚያውጁት ስለ መንግስት ነው፣ ስለ አገዛዝ ነው። እግዚአብሔር መንግስት አለው ይላሉ። እግዚአብሔር ይባረክ። አሜን። በሰማይ መንግስት አለ፣ ምሳሌ ሆኖ በምድር አለ። እንደገና አሁን የገባንበት መንግስት አለ፣ ባለፈው ያነሳነው። በመጨረሻ ሁሉ ሲጠቀለል እኛ የምንገባው የእግዚአብሔር መንግስት ውስጥ ነው። እግዚአብሔር ይባረክ። ስለዚህ የሚጠብቀን አገር አለን፣ አምላክ አለን፣ መንግስት አለን፣ ስርዓት አለን። ለዘላለም የማይደፈር መንግስት፣ ባለፈው እንዳነሳነው የማይገረሰስ፣ ስጋት የሌለበት፣ እግዚአብሔር ይባረክ። አሜን። ስለ ኑሮ የማንጨነቅበት፣ ጥላቻ የሌለበት፣ ክፋት የሌለበት፣ አመፅ የሌለበት፣ እግዚአብሔር የተባረከ ይሁን። አሜን። አስተዳዳሪው ንጉሱ እግዚአብሔር የሆነበት ለዘላለም እረፍት ያለበት መንግስት ይጠብቀናል ወደፊት። ይሄንን መጽሐፍ ያውጅልናል። ክብር ለእግዚአብሔር ይሁን። ስለዚህ እሁድ ከሰዓት በኋላ 3 ሰዓት ላይ መጥተን ኒው ዌስት እየኖርን ጸጋ ቤተ ክርስቲያን አባል ሆነን የሚደረገውን ነገር ብቻ አድርገን የምንቀር ሰዎች ብቻ ሳንሆን መንግስት የሚጠብቀን ሰዎች ነን። ክብር ለእግዚአብሔር ይሁን። ለዛ ደግሞ ላይሰንስ ተሰጥቶናል። እያንዳንዳችሁ ላይ የክርስቶስ ኢየሱስ የደሙ ምልክት አለባችሁ። ክብር ለኢየሱስ ይሁን። የደም ምልክት ተሰጥቶናል፣ ሰማይ ለመግባታችን ማለት ነው። ስለዚህ ይሄንን መጽሐፎቹ ያውጃሉ። ክብር ለእግዚአብሔር ይሁን። አገር ያለን ሰዎች ነን፣ መንግስት ያለን ሰዎች ነን። ለዚህ ተልኮ እግዚአብሔር በብሉይ ኪዳን አንድን ቤተሰብ ሲመርጥ እናያለን። ዘፍጥረት ላይ ይሄንን ተልኮ በባለቤትነት ግለሰብን መረጠና ግለሰብን ቤተሰብ አረገው፣ ቤተሰብን ደግሞ ህብረተሰብ፣ ማህበረሰብ አድርገው እግዚአብሔር። እና ብሉይ ኪዳን ስታጠኑ ዘፍጥረት ምዕራፍ 12 ላይ አብርሃም የሚባል ሰው አገኘ እግዚአብሔር። ሰባት ትልልቅ ኪዳኖች ገባለት። አብርሃምን መረጠው ይላል። የተመረጠው ለተልኮ ነው። ክብር ለእግዚአብሔር ይሁን። አሜን። ለተልኮ ነው እና መጽሐፍ እንደዚህ ይላል። የዘጸአት ምዕራፍ 19 ከቁጥር 3 እስከ 6 ያለውን ላንብበው። ዘጸአት ምዕራፍ 19 ቁጥር 3 እስከ 6። ሙሴም ከእግዚአብሔር ጋር ለመነጋገር ወደ ተራራው ወጣ። እግዚአብሔርም በተራራው ላይ በመናገር የያዕቆብን ተወላጆች ለሆኑት ለእስራኤላውያን እንዲህ ብሎ እንዲናገር አዘዘው። ለሙሴ ነው የሚያዘው። እኔ እግዚአብሔር በግብፃውያን ላይ ያደረግኩትንና ንስር ጫጩቶቿን በክንፎቿ እንደምትሸከም እኔም እናንተን እስከዚች ስፍራ እንዴት ወደ እኔ እንዳመጣኋችሁ አይታችኋል ይላል። ለእስራኤላውያን ነው የሚነግራቸው። አሁንም እነሆ ለእኔ ብትታዘዙ ቃል ኪዳኔንም ብትጠብቁም ምንም እንኳን ምድር ሁሉ የኔ ብትሆንም፣ ፍጥረት ሁሉ የኔ ቢሆንም፣ ሁሉ የኔ ቢሆንም ማለት ነው፣ ቢሆንም የተለያችሁ ሕዝብ ለእኔ ትሆናላችሁ ይላል። የኔ ብትሆንም የተለያችሁ ሕዝብ ትሆኑኛላችሁ ይላል። እና በብሉይ ኪዳን እግዚአብሔር አብርሃምን፣ ይስሐቅን፣ ያዕቆብን እና ዘሩን በሙሉ በምድር ላይ ካለው ሕዝብ በሙሉ ለራሱ የለየው ሕዝብ ነው። ለራሴ ይላል። ትሆኑኛላችሁ ይልና ለእኔም ብቻ የተለያችሁ ቅዱስ ሕዝብ ትሆናላችሁ፣ እንደ ካህንም ትሆናላችሁ፣ ታገለግሉኝማላችሁ። ለእስራኤላውያን የምትነግራቸው ቃል ይሄ ነው ይላል። የተለያችሁ የእኔ ብቻ ቅዱስ ሕዝብ፣ ቅዱስ ካህናት ሁናችሁ እኔን ለማገልገል ከሕዝብ መካከል ለይቼ መርጫችኋለሁ ይላል። ለእስራኤል ነው የሚናገረው። በብሉይ ኪዳን ነው፣ በዘጸአት ነው፣ ነፃ ከወጡ በኋላ ማለት ነው። ክብር ለእግዚአብሔር ይሁን። እና ያንን ተልእኮ የእግዚአብሔርን ፈጣሪነት፣ የእግዚአብሔርን ደግሞ ዘላለማዊ ልዑላዊ አገዛዝና መንግስት ያለው፣ ሰዎችን ለማዳን ደግሞ እግዚአብሔር ትልቅ ፕሮግራም ያለው አምላክ መሆኑን፣ ከአሕዛብ የተለየ ጆሮ ያለው የሚሰማ፣ ዓይን ያለው የሚያይ መሆኑን እስራኤላውያን በአሕዛብ መካከል ለእግዚአብሔር ተለይተው እግዚአብሔርን እንዲያመልኩና እንዲከተሉ፣ እንዲመሰክሩ፣ በልዩነት እንዲኖሩ አብርሃምንና ዘሩን እግዚአብሔር ለራሱ በብሉይ ኪዳን መረጠ። ያ ሕዝብ የእግዚአብሔር ለተልእኮ የተለየ ሕዝብ ነበረ በብሉይ ኪዳን ማለት ነው። ስለዚህ በኋላ ወደ ሐዲስ ኪዳን እመጣለሁ። ያንን ስርዓት አስጠብቀው ከዛን ጊዜ ጀምሮ ወደ ሐዲስ ኪዳን ከመምጣታቸው በፊት አንደኛ ዜና ምዕራፍ 16 ቁጥር 23 ላይ በምድር የምትኖሩ ሕዝቦች ሁሉ ለእግዚአብሔር ዘምሩ ይልና አዳኝነቱንና መልካም ዜና በየቀኑ አብስሩ ይላል። ስለ እግዚአብሔር አዳኝነት፣ ስለ እግዚአብሔር ታላቅነት፣ ስለ እግዚአብሔር ዘላለማዊነት፣ ስለ እግዚአብሔር ሁሉን ቻይነት፣ ስለ እግዚአብሔር ታላቅ ስራ ሁሉ በደረሳችሁበት በሁሉ ቦታ አውጁ፣ አውሩ ይላል። እግዚአብሔር ይባረክ። እግዚአብሔር መልካም ነው። አሜን። እግዚአብሔር መልካም ነው። ደግሞ መልካም ብቻ ነው። የሚወራለት ዜና ያለው እግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። አውርታችሁ የማትሰለቹት፣ የማትጠግቡት፣ ሁል ጊዜ ያው የሆነ ጌታ፣ ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። እስኪ እግዚአብሔር መልካም ነው በሉ አንድ ጊዜ። እግዚአብሔር መልካምና መልካም ብቻ ነው። ጠላት ይስማ፣ ክፉ ነው የሚላችሁ ውሸቱን ነው። እግዚአብሔር መልካም ነው። ደግሞ በመከራ ቀን መሸሸጊያ ነው። ክብር ለእግዚአብሔር ይሁን። አለቀ ስትሉ ከተፍ ይላል እሱ። አሁን አብሯችሁ አለ። አሁን አለ እዚህ ጉባኤ፣ አሁን አለ በመንፈሱ። እግዚአብሔር ይባረክ። አሜን። እስኪ አጨብጭቡ ለሰራዊት ጌታ ለእግዚአብሔር። አለ፣ ይሰማል፣ ያያል፣ አብሮን አለ። በሕዝቦች መካከል ክብሩን አስታውቁ ይላል። በየቀኑ አብስሩ ይልና በሕዝቦች መካከል ክብሩን አስታውቁ፣ ለሕዝቦች ሁሉ ታላቅ ስራውን አውሩ ይላል። አንደኛ ዜና ነው የማነበው። እግዚአብሔር ታላቅ ነው፣ ከፍ ያለ ምስጋናውም ይገባዋል፣ ከአማልክት ሁሉ ይበልጥ ሊፈራ ይገባዋል በሉ ይላል። እግዚአብሔር ይባረክ። ይሄንን የተልእኮ ማዕከል ሆና እስራኤል ለእግዚአብሔር የተለየች ሆና ይሄንን እያወጀች ነበር። ይሄንኑ ቃል ቅድም ያነበብኩትን በሐዲስ ኪዳን ላይ ጴጥሮስ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9፣ እናንተ ግን ይላል ከጨለማ ወደሚደነቅ ብርሃን የጠራችሁ የእግዚአብሔርን አስደናቂ ሥራ እንዲታውጁ የተመረጠው ትውልድ ይላል የሐዲስ ኪዳኑ፣ የንጉሥ ካህናት፣ እግዚአብሔር ለራሱ ያደረጋችሁ ቅዱስ ሕዝብ፣ እናንተ ቀድሞ የእግዚአብሔር ሕዝብ አልነበራችሁም፣ አሁን ግን የእግዚአብሔር ሕዝቦች ናችሁ። ቀድሞ ምሕረት አላገኛችሁም፣ አሁን ግን ምሕረት አግኝታችኋል ይላል። እግዚአብሔር የተባረከ ይሁን። በክርስቶስ ኢየሱስ ምሕረት ሰጠንና እስራኤል ላይ አስቀምጦ የነበረውን ያን አደራ መልሶ ለኛ ሰጠን። ክብር ለኢየሱስ ይሁን። ስለዚህ ሁለት ሰዎችን ነው አሁን ማስተዋል ያለባችሁ። አንደኛ ማቴዎስ ምዕራፍ 28 ላይ እነ ጴጥሮስን 12ቱን ሐዋርያት፣ እዛ ጋ 11 ናቸው። ለነኚህ የወንጌል አገልጋዮችን ሁሉ የሚወክሉ ናቸው። ለነሱ ጌታ ኢየሱስ ክርስቶስ የአብን መለኮታዊ አጀንዳ ሰጣቸው። ጴጥሮስ ይሄንን ተቀብሎ ምዕራፍ 1 መልእክቱ ላይ ለወንጌል አማኞች ሁሉ ነው ብሎ ለሁሉም ሰጣቸው ማለት ነው። ሐዲስ ኪዳን ላይ በኢየሱስ ክርስቶስ ስም አምኖ የዳነና የተጠመቀ ሁሉ ተልእኮውን መቀበልና መስራት ይችላል። ስለዚህ የሁላችንም ነው ማለት ነው። እና ሰባት ነገሮች አሉ እዚህ ቁጥር 9 ላይ፣ እነሱን አነሳቸዋለሁ። ሰባት ነገሮች ቁጥር 9 ላይ፣ ምዕራፍ 1፣ ምዕራፍ 2 ቁጥር 9። የመጀመሪያው ከጨለማ ወደ ብርሃን የመጣችሁ ናችሁ ይላል ጴጥሮስ። መጀመሪያ ጨለማ ውስጥ ነበራችሁ፣ ኃጢአት ውስጥ ነበራችሁ፣ ሞት ውስጥ ነበራችሁ፣ የማትፈለጉ ነበራችሁ። እናንተ ከዛ ከሞት ስፍራ ወደ ብርሃን አመጣችሁ ይላል። እግዚአብሔር ይባረክ። አሜን። ብርሃን የበራለት ታላቅ ሕዝብ ነን። እንደዚህ አይነት ዝማሬ አለ። እግዚአብሔር ይባረክ። አሜን። ታላቅ ብርሃን የበራለት ሕዝብ ናችሁ። አጨብጭቡ ለዚህ ቃል። ታላቅ ብርሃን። ያ ከሰማይ የመጣው ብርሃን የኛ ጌታ ነው። እግዚአብሔር ይባረክ። ጴጥሮስ በራላችሁ ይላል። አሁን ጨለማ ውስጥ አይደለንም፣ ጨለማም የለብንም። ክብር ለኢየሱስ ይሁን። አሜን። ከጨለማ ወደ ብርሃን መጥታችኋልና እዚህ ያላችሁ በሙሉ ጌታ ኢየሱስ ክርስቶስን ያልተቀበለ ሰው ካለ መጨረሻ ልንጸልይ እንችላለን። ኢየሱስ ክርስቶስን የተቀበለ ሁሉ ከጨለማ ወደ ብርሃን ተሸጋግሯል። ይሄ የሚለው ቃሉ ነው፣ እኔ አይደለሁም። ስለ ጨለማ በእኛ፣ በዘራችን፣ በልጆቻችሁ ላይ አይሰራም። ክብር ለእግዚአብሔር ይሁን። እስኪ አይሰራም በሉ። ጨለማ አይሰራም በሉ። ግድ የላችሁም። ሞት አይሰራም፣ ጭንገፋ አይሰራም። ለምን ቢባል ያንን ከርስ እግዚአብሔር ሰበረው። ሰብሮታል የምትሉ አጨብጭቡ ለሰራዊት ጌታ እግዚአብሔር። ሰበረው፣ ሰበረና ነፃ አወጣን። ሁለተኛው የተመረጠ ትውልድ ይላል። እግዚአብሔር ይባረክ። አሜን። ይሄ እኮ የመረጣችሁ የተባበሩት መንግስታት ድርጅት ዋና ጸሐፊ ወይም የአሜሪካው ፕሬዝዳንት ማለት እውቅና ያላቸው የሀገር መሪዎች እንዳይመስሏችሁ፣ በእግዚአብሔር ነው የሚለው። እግዚአብሔር የተባረከ ይሁን። አሜን። ሰማይን ያለ ባላ ምድርን ያለ ካስማ ዘርግቶ ባቆመ ጌታ ክብር ለኢየሱስ ይሁን። አሜን። እኔ ብቻ አይደለም፣ እናንተ የተመረጣችሁ ናችሁ። ክብር ለእግዚአብሔር ይሁን። አሜን። መረጣችሁ፣ የተመረጠ ትውልድ ናችሁ ይላል። ልጆቻችሁ ሁሉ፣ ዘራችሁ ሁሉ ከጌታ የተነሳ እግዚአብሔር እናንተ ላይ ምርጫ አስቀምጦባችኋል። ክብር ለኢየሱስ ይሁን። አሜን። የተመረጠ ትውልድ፣ የጸጋ ቤተ ክርስቲያን ቅዱሳን ጌታን አክብሩ። የተመረጠ ትውልድ ናችሁ። እስኪ የተመረጥኩ ነኝ በሉ። አንድ ጊዜ የተመረጥኩ ነኝ። እግዚአብሔር በሰማይ በመላእክት አብ ወልድ መንፈስ ቅዱስ ለራሱ ስራ የመረጣችሁ ናችሁ። የተመረጠ ትውልድ ከጨለማ የወጣ ብቻ አይደለም፣ ተመርጧል። ለምን ብትሉ ለተልእኮ። ክብር ለኢየሱስ ይሁን። ለሰማያዊ መንግስት የእግዚአብሔር ሕዝብ ለመሆን፣ የእግዚአብሔር ለመሆን ተመርጣችኋል። እና የተመረጠ ትውልድ ይልና የንጉሥ ካህናት ናችሁ ይላል። ካህን ብቻ ሊሰራው የሚችለው፣ በብሉይ ኪዳን ካህናት በሰውና በእግዚአብሔር መካከል የሚገቡ ናቸው። ባለፈው ሳምንት እንዳነሳውላችሁ ብሉይ ኪዳን ላይ ሶስት አይነት ሰዎች አሉ። የክህንነት አገልግሎት የሚያገለግሉ፣ የነቢይነት አገልግሎት የሚያገለግሉና አመራር የሚሰጡ ወይ ህዝብ የሚመሩ ሰዎች ነበሩ። እነኚህ ሶስቱም በእግዚአብሔር የተመረጡ ናቸው። ስራቸው የሶስቱም የተለያየ ነው። ነቢያት የእግዚአብሔር አፍ ናቸው። የእግዚአብሔር መልእክት ለህዝብ የሚያመጡ ናቸው። ካህናት ደግሞ የህዝቡን ኃጢአት ይዘው በእግዚአብሔር ፊት ወደ ቅድስተ ቅዱሳን የሚገቡና የሚያማልዱ፣ የሚያስታርቁ ናቸው። መሪዎች ደግሞ የእግዚአብሔርን ህዝብ በህዝቡ ፍቃድ፣ በፊት በእግዚአብሔር አገዛዝ ይገዛ የነበረው ህዝብ በፍቃዳቸው ከሳኦል ጀምሮ አመራር ይሾምላቸው ነበርና እግዚአብሔር በመሪዎች ላይ ሆኖ አመራር ይሰጥ ነበር። እነኚህን ሰዎች የሰጠ እግዚአብሔር ነው ብለናል ባለፈው ሳምንት። ሐዲስ ኪዳን ላይ ስለዚህ እነኛ በብሉይ ኪዳን የነበሩ ሊቀ ካህኑ ሳይቀር ወደ ቅድስተ ቅዱሳን የሰውን ኃጢአት ይዘው ሲገቡ ራሳቸውም ሊቀሰፉ ይችሉ ነበር እና አንዳንድ ጊዜ በገመድ ተጎትተው ነው የሚወጡት፣ ስለሚሞቱ ማለት ነው። ሐዲስ ኪዳን ላይ ሊቀ ካህናችን ኢየሱስ ከሰማይ መጣ እና የርግብና የዋኖስ ደም ሳይሆን ራሱን አረደ ቀራንዮ መስቀል ላይ፣ የእሱን ደም ይዞ ገባ ለዘላለም።
ስለዚህ እኛ ነፃ ሆነን፣ እግዚአብሔር ይባረክ። ነፃ መሆን ብቻ ሳይሆን ሁሉን ሰው ካህን አደረገን ማለት ነው። ክብር ለኢየሱስ ይሁን። አሜን። ሁላችን ካህን ነን። ሁላችን ካህን ነን። ሐዲስ ኪዳን ላይ ፓስተር የለም፣ ነቢይ የለም፣ ወንጌላዊ የለም፣ ሽማግሌ የለም፣ ሴት የለም፣ ወንድ የለም። ኢየሱስን የተቀበለ በሙሉ የክህንነት ስልጣን አለው። መጽሐፉ ነው የሚለው፣ የንጉሥ ካህናት ናቸው ይላል። እግዚአብሔር ይባረክ። አሜን። ሰውን ከእግዚአብሔር ጋር ማስታረቅ እንችላለን። ስለዚህ ካህናት አደረገን ይላል። ክብር ለኢየሱስ ይሁን። ሌላው የእግዚአብሔር ርስት ናችሁ ይላል። ልክ ድርሻ እግዚአብሔር አያፍርም። አያችሁ፣ በእኛ ርስቴ ናችሁ ይለናል። የእግዚአብሔር ናችሁ፣ የእግዚአብሔር ርስት ድርሻዎች ናችሁ ይላል ጴጥሮስ። ክብር ለኢየሱስ ይሁን። እንዴት እድለኞች ነን! እግዚአብሔር የተባረከ ይሁን። አሜን። እግዚአብሔር የኔ የሚለው ሀብት ቢኖር በኢየሱስ ደም የተዋጀ ሕዝብ ነው። ርስቶቹ ነን እኛ። ሀብቱ የሚቆጥረን በባንክ ያስቀመጣችሁትን ገንዘብ እንደምትቆርጡ አለኝ እንደምትሉ እግዚአብሔር አለኝ የሚለው ሀብት በልጁ ደም የነጻውን ሕዝብ ነው። እኛ የጌታ ነን። እኛ የጌታ ነን። አንቺ የጌታ ነሽ። ማንም ሊገዛሽ አይችልም። የጌታ ነሽ። እስኪ የጌታ ነኝ በሉ አንድ። የጌታ ናችሁ። በደም የዋጃችሁ እግዚአብሔር ደም ያፈሰሰላችሁ ክፉአችሁን አይወድም። ክብር ለእግዚአብሔር ይሁን። እውነት ይነግራችኋል፣ ክፉአችሁን ግን አይወድም። በደንብ ደግመዋለሁ። ክፉአችንን የማይወድ ሁል ጊዜ እውነት የሚነግረን እግዚአብሔርና እግዚአብሔር ብቻ ነው። አሜን። መመለስ ካለብን ተመለሱ ይለናል አይደል? ከሳትን አይደል? አይደል? ኃጢአቱን ኃጢአት ነው ይል፣ ነውር የሆነውን ነውር ነው ይለናል። ክፉአችንን ግን አይወድም። መንገድ ላይ ጥሎን አይሄድም። ክብር ለእግዚአብሔር ይሁን። የሚራራ አባት አለን። የሚያዝን አባት አለን። እኛ የእሱ ነን። እስኪ እኔ የእሱ ነኝ በሉ። እሱ የእሱ ናችሁ። የደም ምልክት ያገኘ እንዳይገዛችሁ የደም ምልክት አድርጎባችኋል። ስለዚህ የእግዚአብሔር ርስት ናችሁ ይለናል። ሀብት ናችሁ። ይህንን ቃል እኮ ምናልባት አንዳንዶቻችሁ 1000 ጊዜ አንብባችሁት ሊሆን ይችላል። በሌላ በብዙ ቦታ ሊሰበካል፣ ሊነበብ ይችላል። ግን ቃሉ የሚለንን እንቀበል። እግዚአብሔር የተባረከ ይሁን። የእግዚአብሔር ርስት ናችሁ፣ ሀብት ናችሁ፣ ድርሻው ናችሁ ይላል መጽሐፍ። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። እግዚአብሔር የኔ ናችሁ ይላል። ዛሬ ከሰዓት በኋላ አንድ አዋጅ የምነግራችሁ የእግዚአብሔር ናችሁ። እስኪ የእግዚአብሔር ነው ይበሉ፣ ጩሁና፣ የእግዚአብሔር ናችሁ፣ የእግዚአብሔር ናችሁ። ሰይጣን አይነካችሁም፣ ኃጢአት አይገዛችሁም፣ ዓለም አያገኛችሁም። ሊፈልግ ይችላል፣ ግን የእግዚአብሔር ናችሁ። ልጆቻችሁ የእግዚአብሔር ናቸው። ትዳራችሁ የእግዚአብሔር ነው። ቤታችሁ የእግዚአብሔር ነው። ስራችሁ የእግዚአብሔር ነው። እቅዳችሁ የእግዚአብሔር ነው። ያላችሁ ነገር የእግዚአብሔር ነው። እናንተ የእግዚአብሔር ናችሁ። እስኪ የእግዚአብሔር የሆነ ያጨበጭባል ለሰራዊት ጌታ ለእግዚአብሔር። የእግዚአብሔር ናችሁ፣ የእግዚአብሔር ርስት ናችሁ ይላል። በጣም የሚገርመው ቅዱስ ሕዝብ ይላል። መጽሐፍ እኮ ነው የሚለው ቅዱስ ሕዝብ። ቅዱስ ማለት የተለየ ማለት ነው። ቅዱስ እግዚአብሔር ነው። አሜን። እግዚአብሔር ደግሞ ቅዱስ ሕዝብ አደረግኳችሁ። በብሉይ ኪዳንም ቅድም አንብቤላችኋለሁ ዜና ላይ፣ አንደኛ ዜና ላይ ጴጥሮስ ቅዱስ ሕዝብ በኢየሱስ ክርስቶስ ደም ታጥበው የነጹ ሰዎች፣ በቤቱ የተተከሉ፣ ምጽአቱን የሚጠብቁ፣ ሞትና ትንሣኤው ላይ የተመሰረቱ፣ እግዚአብሔር የተባረከ ይሁን። አሜን። በበጉ ደም ልብሳቸውን አጥበው ያነጹ፣ ጌታን በእውነትና በመንፈስ የሚያመልኩ ሰዎች ቅዱስ ሕዝብ ይባላሉ። እርኩስ ሕዝብ አይደለንም። ክብር ለእግዚአብሔር ይሁን። አሜን። እርኩስ ሕዝብ አይደላ፣ ቅዱስ ሕዝብ ናችሁ፣ የተቀደሳችሁ፣ እግዚአብሔር የቀደሳችሁ፣ በራሱ ደም የቀደሳችሁ ናችሁ። ዋና የምፈልገው እዚህ ላይ ሰባተኛው፣ ስድስተኛው ልንገራችሁና ሰባተኛው ነው ከዚህ ለማያያዝ የምፈልገው። ሰባተኛ ላይ፣ ስድስተኛ ላይ ምሕረት የተቀበለ ሕዝብ ናችሁ ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ምሕረት አግኝታችኋል ይላል። ምሕረት የማይገባን ነበርን፣ ኃጢአተኞች ነበርን፣ የሞትን ነበርን። ግን ከላይ ተወሰነና በአብና በወልድ በመንፈስ ቅዱስ ተወስኖ ኢየሱስ ክርስቶስ የቀራንዮ መስቀል ላይ ደሙ ሲፈስ ኢየሱስን ለሚቀበል ሁሉ እግዚአብሔር ምሕረት አውጇል። አሜን፣ አሜን። ምሕረት ያገኘ ሕዝብ ነው። እግዚአብሔር የተባረከ ይሁን። ምሕረት ተሸክማችሁ ነው የምትንቀሳቀሱት። እግዚአብሔር ኢየሱስን ሲያይ ቁጣው በረደ።
የኛ ኃጢአት በጣም በጣም ማንም ሊከፍለው የማይችል ስለነበረ ኢየሱስ ያንን ይዞ ቀራንዮ መስቀል ላይ ተፈጸመ ሲል የእግዚአብሔር ልቡ ረካ። ያን ጊዜ ለኛ ምሕረት መነጨልን። ለዘላለም እግዚአብሔር ከሰማይ በክርስቶስ ኢየሱስ ደም የተዋጀውን ሰው ሁሉ ምሕረት የሚል ስጦታ ሰጥቶታል። ምሕረት አለ አብሯችሁ። ክብር ለኢየሱስ ይሁን። እስኪ ስለ ምሕረቱ አጨብጭቡ ለሰራዊት ጌታ ለእግዚአብሔር፣ ምሕረት ስለተደረገላችሁ። የተማረ ሕዝብ ናችሁ። እጃችሁ ጋር ምሕረት ገብቷል። አሜን። ምሕረትና እውነት አንድ ላይ ተስማሙ ይላል ዳዊት። ስለዚህ ምሕረትም እውነትም እግዚአብሔር ሰጠን፣ ምንም ሳናዋጣ በነፃ ኢየሱስ ስለከፈለው ዕዳችንን እግዚአብሔር ለእኛ ምሕረት ሰጠን። አሜን። የምህረት ህዝቦች ናችሁ። የተማረ ህዝብ ደግሞ ይምራል ማለት ነው ሌላውን። ክብር ለኢየሱስ ይሁን። ሰባተኛና አሁን ወደዛ ላያይዝ የምፈልገው ዋናው ነገር ለስራ ነው የመጣችሁት ይላል፣ ወይም በጎነቱን እንድትናገሩ ይላል። ስለዚህ ይሄ ህዝብ ከጨለማ ወደ ብርሃን የመጣ የተመረጠው ትውልድ፣ የንጉሱ ካህን፣ የእግዚአብሔር ርስት የሆነው ቅዱስ የሆነው ህዝብ፣ ምሕረት የተቀበለው ህዝብ ለምንድን ነው ስንል ለአንድ ነገር ነው፣ የእግዚአብሔርን በጎነት እንድትናገሩ ይላል። አሜን። ወንጌል እንድትናገሩ ይላል። አዋጅ እግዚአብሔር ደግ ነው እንድትሉ፣ ክፉ ነው በሚለው ዓለም እግዚአብሔር ደግ ነው እንድትሉ፣ በጎነቱን እንድትናገሩ ይላል። ስንቶች በእግዚአብሔር ምሕረት ተቀብላችኋል? በእግዚአብሔር ለህሊናችሁ ብቻ የምታውቁት እግዚአብሔር ምሮኛል የምትሉ እጆቻችሁን አሳዩ። አጨብጭቡ በዚህ እጃችሁ ለሰራዊት ጌታ ለእግዚአብሔር። እግዚአብሔር እንዲህ ይላችኋል፣ እኔ የሰጠኋችሁን ምሕረት ለሰው ስጡ ይላል። በኋላ አመጣለሁ አንዳንድ ነገር። ስለዚህ እኛ የዳነው ጴጥሮስ ወይ ማቲያስ ወይ ሌዊ 12ቱ ሐዋርያት ከቀራጭነት ከተለያየ ቦታ ለወንጌል አገልግሎት እንደተጠሩ ሁሉ በክርስቶስ ኢየሱስ የተለወጠ ሕዝብ። ለዚህ ነው የወንጌል አማኝና የወንጌል አገልጋይ እያልኩ የምናገረው። እኔ የወንጌል አገልጋይም ነኝ፣ የወንጌል አማኝም ነኝ። እግዚአብሔር የተባረከ ይሁን። ስለዚህ በተልእኮ አንድ ነን። ተልእኮ የሁላችንም ነው ማለት ነው። እግዚአብሔር የሰጠን አደራ የሁላችንም ነው ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ ሁሉ ሰው የእግዚአብሔርን ተልእኮ የማሰብ የመስራት ሙሉ ኃላፊነትና አደራ አለበት ማለት ነው። እግዚአብሔር የተባረከ ይሁን። ለተልእኮ ዋና መሰረት የሚሆኑ አንዳንድ የተወሰኑ ሀሳቦች ላንሳ። መጽሐፍ ቅዱስ ቅድም እንዳልኩ የተልእኮ መጽሐፍ ነው። ግን ተልእኮ እያልን ስናስብ ታላቁን ተልእኮ ከታላቁ ትእዛዝ ውጪ ማሰብ አንችልም። አንድ ስድስት ነገሮች አነሳለሁ በአጭሩ፣ አጭር አድርጌ። የመጀመሪያው ተልእኮ የእስራኤል ተልእኮ በመረዳት በእግዚአብሔር የፈጣሪነት ስራ ገላጭ ላይ ያረፈ ነው። ተልእኮ ሁል ጊዜ በብሉይ ኪዳን ስናነሳ የእግዚአብሔርን የፈጣሪነትን፣ የአምላክነት፣ የገዥነት፣ የሉዓላዊነት፣ የታላቅነትን ማንነት ላይ ያረፈ ነው። ይሄን ነው ተልእኮ የምንለው። እግዚአብሔር ፈጣሪ ነው በሁሉ ላይ ብሎ ማመንና ማሰብ ያንን ማስተላለፍ ነው አንደኛ። ሁለተኛ፣ እግዚአብሔር በሉዓላዊነቱ አብርሃምን በመጥራቱ እስራኤልን ለዓለም ብርሃን እንድትሆን ጠርቷታል ብሎ ማመን ነው። ቅድም አንስቼላቸዋለሁ፣ ቃሉንም አንብቤያለሁ። በብሉይ ኪዳን እግዚአብሔር ለብሉይ ኪዳን እስራኤልን በአብርሃም በኩል የሱ የተልእኮ ማዕከል እንድትሆን መርጧታል ብሎ ማመን ነው። ይህንም ማመንም እንደገናም ደግሞ ማሰብ ለሌሎች ማስተላለፍ ነው። ሶስተኛ፣ እስራኤል በዙሪያዋ ካሉት ሌሎች ሕዝቦች ለእግዚአብሔር ተልእኮ ተጠርታ፣ ስለዚህ ለእርሱ የተለየች መሆኗን አምኖ መቀበል ነው። እግዚአብሔር ለራሱ ከብዙ ሰዎች መካከል የለያት፣ ለተልእኮ ማዕከል ያደረጋት፣ ጠረኑን የሰጣት አይደለም። እሷ እንኳን ከተረዳችው በላይ በዙሪያ ያሉ ሰዎች ተረድተው አይ የእስራኤል አምላክ አብሯት ስላለ ከእስራኤል ፊት መቆም አንችልም ይሉ ነበር። አይታችሁ ከሆነ ታቦቱን ይዘው ሲመጡ ይፈሩ ነበረ። እግዚአብሔር አብሯት እንዳለ ይታወቅ ነበረ። እስራኤል አምላክ እንዳላት፣ አባት እንዳላት፣ ገዢ እንዳላት በብሉይ ኪዳን ይታወቅ ነበር። ጠላቶች ይፈሩ ነበረ። በለዓምን አታስታውሱም? ለመርገም ሲወጣ፣ ለመርገም በሄደ ጊዜ ልረግመው አልቻልኩም አለ። ውስጡ ኮከብ ያለው አለ። እግዚአብሔር ይባረክ። አሜን። ረጋሚው ተከፍሎት ሂዶ እርገም ሲባል ኖ፣ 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 ገንዘብ ቢሰጠው መርገም አልቻልኩም፣ ለምን ተከለከልኩኝ አለ። ጌታ ይባረክ።
ለምን ነው የተከለከልከው ስትሉት መካከላቸው ኮከብ አያለሁ አለ። ህዝቡ የሚረገም ህዝብ አይደለም። እግዚአብሔር የለየው ህዝብ ነው። እግዚአብሔር የያዘው ህዝብ ነው። ሃሌሉያ! ጌታ የተባረከ ይሁን። እኛን የሚረግም ሰው እርግማኑ እኛ ላይ አይሰራም። ለምን ብትሉ ኮከብ መካከላችን አለ። ክብር ለእግዚአብሔር ይሁን። አጨብጭቡ ለዚህ ቃል። ኮከብ እናንተ ውስጥ አለ፣ አንቺ ውስጥ አለ፣ እኔ ውስጥ አለ። ለዚህ ነው በአንቺ ላይ የተሰራ መሳሪያ አይከናወንም ይላል። እስከሚሰራ እግዚአብሔር ዝም ይላል። ዝም ተሰርቶ ሲያልቅ ብድግ ይላል። ይቀላቀልና ያፈርሰዋል። ክብር ለእግዚአብሔር ይሁን። እስኪ አፍርሶላችሁ ያያችሁ ዮሴፍን አንድ ጊዜ ሊገሉት ተመካከሩ፣ ተመካከሩ፣ ጨረሱ። እንግደለው፣ ወንድማቸውን ምግብ ይዞላቸው የመጣው የእናታቸውን የአባታቸውን ልጅ ራእይ አለኝ ስላላቸው ብቻ፣ ጨረቃና ፀሐይ ከዋክብት ሲሰግዱልኝ አየው ስላላቸው ብቻ ይሄ በእኛ ላይ አሉና ሊገሉት ተማከሩ። ተሰብስበው ጉድጓድ ቆፈሩ፣ በቃ የሚቀብሩበት ማለት ነው። ልክ ሲጨርሱ እግዚአብሔር ብድግ አለ። ክብር ለእግዚአብሔር ይሁን። አሜን። የአንደኛውን ወንድማቸውን ተከራየውን አንግድለው እንሽጠው አለ። አያችሁ፣ ሰዎቹ እንዳይመስሏቸው እግዚአብሔር ነው። ስለዚህ የብዙዎቻችሁ ሕይወት እዚህ የደረሳችሁት ጠላት ልክ አገኘኋት ሲል እግዚአብሔር ብድግ ይላል። እግዚአብሔር ብድግ ይልና ሞትሽን ወደ ሕይወት ይለውጠዋል። እስኪ ጉድጓድ የተደፈነላችሁ ሰዎች ስንቶች ናችሁ? አጨብጭቡ ለሰራዊት ጌታ ለእግዚአብሔር። እየተነሳ ጣልቃ እየገባ። እኔ ብዙ ጊዜ እግዚአብሔር ጣልቃ በሕይወቴ ገብቶልኝ አይቻለሁ። መስክሬላችኋለሁ። በሞትና በሕይወት መካከል ብዙ ሰዎችም ጣልቃ ሲገባ አይቻለሁ። እግዚአብሔር ፈጥኖ ደራሽ ይባላል ሌላው ስሙ። አሜን በሉ። የእግዚአብሔር ሌላ ስም ፈጥኖ ደራሽ ይባላል። ዛሬ ለማንኛችሁ እንደሆነ አላቅም፣ ግን ይመጣል። ድንገት ነው የሚመጣው። በከበዳችሁ ነገር ላይ ዘንበል ይላል። እግዚአብሔር ይባረክ። ባቃታችሁ ነገር ላይ ይመጣል። ጣልቃ ይገባል። ጣልቃ ይገባል። ዛሬ ጌታ ጣልቃ ይገባል በሕይወታችሁ። ለአንድ ሰው ጣልቃ ይገባል ጌታ። ለእኔ ነው የሚል አሜን ይልና ይወስዳል። ጣልቃ ይገባል። ተስተካክሎ ነው የሚመጣው። ደግሞ አይዘገይም፣ አያረፍድም፣ ድምፅም አያሰማም፣ ኮሽም አይልበትም። ከተፍ ይላል። ግን ድንገት ነው ከተፍ የሚለው። ምንም ነገር ሳታዩ ተገልብጦ ታዩታላችሁ። ክብር ለእግዚአብሔር ይሁን። እዚች ከተማ ላይ የጠላት ስራ ይገለበጣል የሚል አሜን ይላል ጮሆ። ይገለበጣል። ቤትሽ ላይ፣ ትዳርሽ ላይ፣ አገልግሎት ላይ። ለምን? የምታመልኪው አምላክ አስተማማኝ ጌታ ነው። አሜን። ቀን አይቶ አይከዳም፣ ከንፈር መጦም አያልፍም፣ ጉቦም አያስከፍልም፣ ፊት አይቶ አያዳላም። አሜን። እግዚአብሔር በአንቺ ቀልድ አያውቅም። ቅዱስ ሕዝብ ስለ አንቺ ይመጣል ጌታ። ዛሬ ለማን እንደሆነ አላውቅም። ለአንድ ሰው ጌታ ይመጣል። ለእኔ ነው የሚል አሜን ይላል። ይመጣል። ለአንድ ሰው ይመጣል። በራሱ ላይ እየተረማመደ ወደ ቤትሽ ይመጣል። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ብቻ ነው። ይመጣል ወደ ቤታችሁ፣ ወደ ሕይወታችሁ፣ ወደ ከበዳችሁ፣ ወደ ጤናችሁ ይመጣል። ወደ ልጆቻችሁ ይመጣል። ወደ ቢዝነሳችሁ ይመጣል። ወደ church ይመጣል። ወደ ከተማ ይመጣል። ወደ ሀገር ይመጣል። ወደ ከበደን ነገር ላይ ይመጣል። አይዘገይም። አይዘገይም። አዋጅ፣ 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 አዋጅ! አይዘገይም። ሰዓቱ አሁን ነው። ደቂቃው አሁን ነው። ሃሌሉያ! አሁን ነው። ጌታ ይመጣል ወደ አንቺ። መጥቷል። አሜን በይ። መጥቷል። እየተራመደ፣ እየተራመደ ኮሽ ሳይል ይመጣል ጌታ። እንኳን የሱ ሆናችሁ፣ እንኳን የሱ ሆናችሁ፣ እንኳን የሱ ሆናችሁ፣ እንኳን የሱ ሆንኩ የሚል ያጨበጭባል ለሰራዊት ጌታ ለእግዚአብሔር። እንኳን የጌታ ሆናችሁ። ጣልቃ ይገባል፣ ኮሽታ ሳያሰማ ቀስ ብሎ ይመጣል። የአገልጋዩ ጠበቃ ነው። ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን። ጠላት በየቀኑ አፉን ከፍቶ እየጠበቀ፣ መኪና ስትነዱ፣ መስሪያ ቤት ስትሰሩ፣ የአማኑኤል አሞጽን ክር ሰምታችኋል አይደለም? በቃ ሁል ጊዜ ነው ጠላት የሚፈልጋችሁ አይደለም? ሁል ጊዜ በሰላም እዚህ መታችሁ የምታመልኩት የሚፈልጋችሁ ስለሌለ አይደለም፣ አስመልጧችሁ ነው። እስኪ አምልጦ የመጣ ሰው አምልጦ አምልጫለሁ፣ ይሄ በመንፈሳችሁ የሚሰማ አምልጣችሁ ነው፣ አስመልጦ ነው። ክብር ለኢየሱስ ይሁን። እግዚአብሔር አብሮናል። አሜን። እግዚአብሔር አብሯችኋል። የምስራች አብሯችኋል። ቤታችሁ፣ ህይወታችሁ ላይ አብሮ አለ። እግዚአብሔር በታሪክ ጋር፣ አራተኛ እግዚአብሔር የታሪክ ጌታ ነው። የታሪክ ጌታ ስለሆነ በውስጡ ያሉትን የነገስታት ሉዓላዊን ሁሉ ገዢ መሆኑን ተልኮ እስራኤል ይሄን ስታራምድ ትመሰክር ነበር። ገዢ መሆኑን፣ የሁሉ ነገር የመጨረሻ፣ ይሄ የመጨረሻውን ውሳኔ የሚሰጥ እግዚአብሔር ነው ብላ ታምን ነበር። ለዚህ የተልኮ ማዕከል ነበረች። እግዚአብሔር የተባረከ ይሁን።
መጽሐፍ ቅዱስ በሐዲስ ኪዳን ላይ ማለው ሉቃስ ወንጌል ምዕራፍ 24 ቁጥር 44 እስከ 49 ላይ ከእናንተ ጋር በነበርኩበት ጊዜ በሙሴ ሕግ በነቢያትና በመዝሙራት መጽሐፍት ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው አላቸው። በዚህ ጊዜ ቅዱሳት መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው። እንዲህም አላቸው፣ እንዲህ ተብሎ ተጽፏል፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ ከኢየሩሳሌም ጀምሮ ለሕዝብ ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል። እናንተም ለዚህ ምስክሮች ናችሁ። እኔ አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ አላቸው ይላል። መጽሐፍት ሁሉ፣ ነቢያት ሁሉ፣ እነ ሙሴ፣ እነ ዳዊት፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ ነቢያት በሙሉ በመጽሐፋቸው ስለ እኔ ነው የተናገሩት የመሰከሩት ይላል ጌታ። እና እስራኤል የተልእኮ ማዕከል ሆና እግዚአብሔርን ከፍ አድርጋ ስታነሳ የእነሱ ነቢያት የነበሩት ያወጁት የእግዚአብሔርን ሉዓላዊ ታላቅነት፣ ገዥነት፣ ፈራጅነት፣ ፈጣሪነት፣ አምላክነት፣ ሁሉን አዋቂነትን ነው ያስተላለፈችው። ይሄንን ነቢያት ጽፈው አስቀምጠዋል። ስለ እኔ ነበር የተጻፈው፣ እኔ ደግሞ መካከላችሁ ተገኘሁ ይላቸዋል። እኔ የተጻፈልኝ በሙሉ ታሪክ የተነገረው አሁን እናንተ ጋር ነኝ። እንደምሞትም ተነግሯል። መከራ እንደምቀበልም ተነግሯል። መከራ ተቀብዬ ሞትኩኝ፣ ተነስቼ አብሬያችኋለሁ ይላል። እግዚአብሔር ይባረክ። ያ ጌታ በመንፈስ አሁን አብሮናል። ከኛ ከሐዋርያት ጋር ብቻ አይደለም፣ ከኛ ጋር አለ። አሁን በመንፈስ ቅዱስ ኃይል በመካከላችን አለ። ክብር ለኢየሱስ ይሁን። ስለዚህ እናንተ ደግሞ ከእናንተ ጋር እንዳለሁ አውቃችሁ አሁን ይሄንን ነገር እኔ በመካከላችሁ እንዳለሁኝ አውቃችሁ እኔ የምሰጣችሁን ተቀበሉ ይላቸዋል። ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ አብ እኔን ወደ ምድር ለደህንነት እንደላከኝ እኔ እልካችኋለሁ ይላል። ለሐዋርያት ቅድም ያነበብኩላችሁ ቃል ላይ ማቴዎስ ምዕራፍ 28 ላይ ሶስት ሁሉ የሚሉ ቃሎች አሉ። ከዚህ በፊት ነግሬያችኋለሁ፣ ላስታውሳችሁ ብዬ ነው። ሁሉ ይላል። አንደኛ ሰውን ሁሉ ይላል። ሰው ሁሉ ማለት ነጭ፣ ጥቁር፣ አፍሪካዊ፣ አሜሪካዊ፣ ወንድ፣ ሴት፣ የተማረ፣ ያልተማረ፣ ገንዘብ ያለው፣ የሌለው፣ ሪኳየርመንቱ ሰው መሆኑ ብቻ ማለት ነው። እና ተልኮ ወይም ወንጌል ለማን ነው ስንል ለሰው ሁሉ ነው። ክብር ለኢየሱስ ይሁን። አሜን። ለኦርቶዶክስ፣ ለፕሮቴስታንት፣ ለካቶሊክ፣ ለሙስሊም፣ ሰው ለሆነ ሁሉ፣ ለሁሉ ሰው ይላል። በሁሉ ስፍራ ይላል። ሁሉ የት? አፍሪካ ላይ፣ ኤዥያ ላይ፣ ሰሜን አሜሪካ ላይ፣ ካናዳ ላይ፣ የትም ቦታ ለሁሉ ሰው የነገርኳችሁን ሁሉ ይላል። ያዘዝኳችሁን ሁሉ አንድም ሳይቀር፣ እናንተ የምትፈልጉትን ሳይሆን ሁሉን የእግዚአብሔርን መልካምነት የሰማችሁትን ሁሉ ይህንን ለሰው ሁሉ አስተላልፉ አላቸው። ማቴዎስ 28፣ የሉቃስ 24፣ የማርቆስ 16፣ የዮሐንስ ወንጌል ምዕራፍ 20፣ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ከኢየሩሳሌም ጀምሩ ወደ ይሁዳ ሂዱ፣ እስከ ምድር ዳርቻ ድረስ እኔ አምላክ እንደሆንኩ ተናገሩ አላቸው። ሶስት ነገር ነው የምንናገረው፣ በደንብ ስሙኝ። አንደኛ የክርስቶስን ማንነት፣ ማን እንደነበረ። ኢየሱስ ክርስቶስ እውነተኛ አምላክ ነው፣ እውነተኛ ደግሞ ሰው ነው። በደንብ ስሙኝ። ሰውም አምላክም ነው። ስለዚህ እውነተኛ ሰው ነው፣ እውነተኛ ፈጽሞ የእኛን ስጋ ነው የለበሰው፣ የመላእክትን አይደለም። እንደኛ ይደክመዋል። መጽሐፍ እንደዛ ነው። የዕብራውያን ጸሐፊ ያለ የመላእክትን ስጋ አልለበሰም። በድካማችን ሊራራልን ይችላል፣ ይረዳናል፣ ከዛ ደግሞ ይረዳናል ይላል። እግዚአብሔር ይባረክ። አሜን። ፍጹም ሰው ፍጹም አምላክ ነው ኢየሱስ ክርስቶስ። ስለዚህ ማንነቱን እናውጃለን። ሰው ብቻ ነው እንዳንል ሰው ብቻ አይደለም፣ መለኮት ነው። ክብር ለእግዚአብሔር። ከሰማይ የመጣ በፈቃዱ ማንም ሳያስገድደው የኛ ፍቅር ግድ ብሎት አምላክነቱን ትቶ ጳውሎስ በፊልጵስዩስ ላይ እንደጻፈልን ከእግዚአብሔር ጋር እኩል የሆነው ጌታ መቀማት እንደሚገባ ነገር ሳይቆጥረው የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አድርጎ ከሰማይ ወደ ምድር መጣ። ወደ ምድር መጥቶ የመላእክትን ሳይሆን የኔን ያንቺን ስጋ ነው የለበሰው።
አሜን። የእኛን ስጋ ለብሶ እንደኛ ሰው ሆኖ በቀራንዮ መስቀል ላይ ተሰቅሎ አዳነን። ስለዚህ የምናውጀው ማንነቱን ነው፣ የምናውጀው ስራውን ነው፣ የምናውጀው ደግሞ ባህሪውን ነው። ሶስት ነገሮች። አሁን ትልቁ የቤተ ክርስቲያን ስራ ይሄ ነው። ከወንጌል ውጪ እግዚአብሔር ለቤተ ክርስቲያን የሰጠው ስራ የለም። ሌሎቹ ሁሉ በዚህ ውስጥ የሚካተቱ ናቸው። ዋናው ትልቁ የእግዚአብሔር አደራና ስራ ወንጌል ነው። ክብር ለእግዚአብሔር ይሁን። መናገር የምፈልገው ዛሬ ይህን ነው። ወንጌል ነው የተሰጠን። ስለዚህ የጸጋ ወንጌላዊት ቤተ ክርስቲያን እኔንና እናንተንም ጨምሮ ጌታ እስኪመጣ ወይ እስክንሄድ እግዚአብሔር እንድንሰራ የሚፈልገው የወርቁ አይደለም፣ የፋሲል አይደለም፣ የዮናስ አይደለም፣ እዚህ ፊት ያላችሁት አይደለም። ይሄ የጌታ አደራ ነው። ወንጌል ነው የምንሰራው። ክብር ለእግዚአብሔር ይሁን። አሜን። ወንጌል ደግሞ ሶስት ነገር ያውጃል። የክርስቶስን ማንነት፣ የክርስቶስን ስራ፣ የክርስቶስን ባህሪ ያውጃል። ይሄንን ለሰዎች እናደርሳለን ማለት ነው። ክብር ለእግዚአብሔር ይሁን። አብ እንደላከኝ እኔ ደግሞ እናንተን እልካችኋለሁ አለ ማለት ነው። ክብር ለኢየሱስ ይሁን። አሜን። ስለዚህ እንደየተሰጠን፣ እኔ አስተማሪ ከሆንኩኝ፣ እኔ ሰባኪ ከሆንኩ፣ ስብከቴና የስብከቴ master key ኢየሱስ ነው መሆን ያለበት። ክብር ለእግዚአብሔር ይሁን። አሜን። ሱፍ እንዲቀይርልኝ፣ ቤት እንዲገዛልኝ፣ መኪና እንዲነዳ፣ የሚበላ የሚጠጣ እንዲሰጠኝ ሳይሆን የስብከቴ ማዕከል ኢየሱስና ኢየሱስ ነው መሆን ያለበት ማለት ነው። ዘማሪዎች ቅድም ሲዘምሩ እንዳያችኋቸው መዝሙር ስትዘጋጁ check ማድረግ ያለባችሁ መካከላዊ ያለው መልእክት ኢየሱስን የሚያሳይ መሆን አለበት። ዝማሪያችን ላይ ኢየሱስ፣ ስብከታችን ላይ ኢየሱስ፣ ትዳራችን ላይ ኢየሱስ፣ አሜን። ጸሎታችን ላይ ኢየሱስ፣ በምንሄድበት ሁሉ ኢየሱስ። ኢየሱስ የሁሉ የበላይ ነው። አሜን። የሞተው እሱ ስለሆነ ከፍ አድርገን እናሳያለን። ስለዚህ ይሄንን እንድንናገር ነው እዚህ ያለነው ማለት ነው። ኢየሱስ፣ ሁሉ ነገራችን ላይ ኢየሱስ ብለን እንድንመሰክር ተልኮ ጌታ ለሁላችንም ሰጥቶናል። ማንነቱን፣ ስራውን፣ እንደገናም ደግሞ ባህሪውን ለዓለም እናውጅ። እግዚአብሔር ይባረክ። እግዚአብሔር ፍቅር ነው ይላል አይደል መጽሐፍ ቅዱስ። አንዱን እንኳ ብታውጁ እናንተ አፍቅራችሁ ሰውን የክርስቶስን ፍቅር ወደ ሰው ማድረስ አለባችሁ። ክብር ለኢየሱስ ይሁን። ያንን ስናደርግ በውስጣችን ሁለት ነገር ይፈጠራሉ። የክርስቶስን ማንነት የምታውጅ ቤተ ክርስቲያን፣ የክርስቶስን ስራ የምታውጅ፣ የክርስቶስን ባህሪ የምታውጅ ለዓለም አምላክም ሰውም የሆነውን ጌታ፣ ሞቶ ያዳነንን ጌታ፣ ፍቅር የሆነውን ጌታ ለዓለም በምታውጅበት ጊዜ ሁለት ነገር ይሆናል። ይሄ practically በህይወት የሚያየሁት ነው፣ እናንተም ላይ ይሆናል። የመጀመሪያው በውጭ ነው። በውጭ ነውጥ ይሆናል። በደንብ ስሙ። ነውጥ ይሆናል። ሰልፍ ይመጣል። መከራ አለ። ሐዋርያት ሥራን በሙሉ አንብቡ፣ ተምረናል። ስለዚህ ወንጌል ሲሰበክ የጠላት መንግስት ስለሚፈርስ፣ የሚነካ ነገር ስላለ ነውጥ፣ ስደት፣ መከራ፣ ብዙ ነገር እስከ ህይወታችሁ ድረስ፣ እስከ ሞት ድረስ ሰዎች ዋጋ ይከፍላሉ። ይሄንን በደንብ ማወቅ አለባችሁ። ነውጥ አለ በውጭ ማለት ነው። ከውጭ ሰልፍ አለ፣ መከራ አለ። እርስ በርስ ባልና ሚስት፣ እናትና ልጅ፣ ጓደኛና ጓደኛ፣ ጎረቤት ሳይቀር ሁሉ ልዩነት ይፈጠራል ማለት ነው። አንድ ካልሆንን በስተቀር ከወንጌል ውጭ ያለ አመለካከት በሙሉ ሰልፍ ያስነሳል ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ወንጌል ቤተ ክርስቲያን ስትሰብክ የምታገኘው ሌላው ትልቁ ነገር የውስጥ ሰላም ነው። ክብር ለእግዚአብሔር ይሁን። እረፍት ታገኛለች። ክብር ለኢየሱስ ይሁን። አሜን። የውስጥ ደስታ። ቤተ ክርስቲያን ማለት እናንተ ናችሁ። ለሰው ልትነግሩት የማትችሉ ቅድም እንደ ዘመር የመንፈስ ቅዱስ ሰላም በውስጣችሁ ይፈሳል። አሜን። ውጭ ነውጥ ነው፣ ውስጥ ሰላም ነው። ክብር ለእግዚአብሔር ይሁን። አሜን። ስለዚህ የማንም ሰው ሊሰጣችሁ የማይችል፣ በብር አታገኙ፣ በስልጣን አታገኙ፣ በምንም በቁሳቁስ የማይገኝ እግዚአብሔር ብቻ ወንጌል ስለሰራችሁ የሚሰጣችሁ ትልቅ በረከት የውስጥ እረፍት ነው። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ያሳርፋችኋል። እግዚአብሔር ያሳርፋችኋል። እግዚአብሔር እረፍት ይሰጣችኋል። እግዚአብሔር የእረፍት አምላክ ነው። ሃሌሉያ። ወንጌል ለዛ ነው ኢየሱስ ሰላም ለእናንተ ይሁን አላቸው። እንዴ፣ እንዴት ሰላም ይሁን ነውጥ እያለ ኢየሱስን ገለው? አይ ገለውኛ አልቀሩም፣ ያው ተነስቻለሁ አላቸው። ያው እጄ ጎኔ አለና ሰላም ለእናንተ ይሁን አላቸው። ስለዚህ በውስጥ ሰልፍ ይኖራል፣ ውስጥ ሰላም አለ። እግዚአብሔር የተባረከ ይሁን። አሜን።
እንቅልፍ ተኝታችሁ ታድራላችሁ። ባንክ አያሳድዳችሁም። ባንክ አያሳድዳችሁም። ሰይጣንም አያሳድዳችሁም። ይሞክራል፣ ግን የሰላም አምላክ ፈጥኖ ይቀጠቅጠዋል። ክብር ለእግዚአብሔር። በሰላም ትተኛላችሁ። ጌታ የተባረከ ይሁን። እግዚአብሔር የሰላም አምላክ ስለሆነ ሰላማችሁን መልሷል። ጌታ ይባረክ። አጨብጭቡ ለሰራዊት ጌታ ለእግዚአብሔር። ክብር ለኢየሱስ ይሁን። ተኝታችሁ ታድራላችሁ፣ በሰላም ታንቀላፋላችሁ። እና የጌታን ስራ የሚሰሩ ሰዎች ትልቁ ነገር ሁል ጊዜ የምናነሳው ማቴዎስ ላይ ወንጌል የሚሰብኩ ሰዎች እግዚአብሔር አብሯቸው አለ። ሁል ጊዜ በሁሉ ስፍራ ለሁሉ ሰው በምታረጉት እንቅስቃሴ፣ አስተሳሰብ፣ ማንኛውም ነገር ጌታ አብሯቸው ይሰራል። ስለዚህ ስራው የማን ነው ማለት ነው? የስራው ባለቤት እግዚአብሔር ነው። ተልእኮውን የሰጠው ኢየሱስ ነው። ማዕከላዊ መልእክታችን በዝማሬ፣ በስብከት፣ በሁሉ ኢየሱስ ነው። ያንን ስናደርግ ትልቁ ዋስትናችን ሰላም እንደተጠበቀ ሆኖ እግዚአብሔር አብሮን ይሆናል። አሜን በሉ። እግዚአብሔር አብሯችሁ አለ። አዋጅ! እግዚአብሔር አብሯችሁ አለ። ከአማኞች ጋር ኢየሱስ አለ፣ አብሮ አለ። የትንሣኤው ጌታ፣ ሞትን ያሸነፈው፣ ሲኦልን ያሸነፈ፣ ድል የነሳ ያ ትልቁ ጌታ አብሯችሁ አለ። አጨብጭቡ ለሰራዊት ጌታ ለእግዚአብሔር። አብሯችሁ አለ። አብሮ አለ። አብሮ አለ። ሲደክምሽ አብሮ አለ። ስትበረቺ አብሮ አለ። ስትጸልይ አብሮ አለ። ስታገለግል አብሮ አለ። ሳታገለግል አብሮ አለ። እቤት ሆነሽ አብሮ አለ። ስትነዳ መኪና አብሮ አለ። ስትሰራ አለ። እግዚአብሔር በሁሉ ቦታ አብሯችሁ አለ። እስኪ እግዚአብሔር አብሮኝ አለ በሉ። እግዚአብሔር አብሯችሁ አለ። እግዚአብሔር አብሯችሁ አለ። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። አሜን በሉት። እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ይላል። እግዚአብሔር ከእኛ ጋር አለ። አሜን። ማንም ሊወስድባችሁ የማይችል ሀብት እግዚአብሔር ነው። አሜን። ማንም አይወስደው። ማንም ሌባ አይሰርቃችሁ። እግዚአብሔር ይባረክ። አሜን። ማንም ሊወስድባችሁ የማይችል ሀብት የእግዚአብሔር ፕሬዘንስ፣ አብሮነት። የምታስወስዱት ከትራኩ ስትወጡ ነው እናንተ ራሳችሁ። አዘርዋይስ ግን ማንም ሊወስድባችሁ የማይችል መመኪያት፣ ኩራት፣ ትምክት። እግዚአብሔር የተባረከ ይሁን። አሜን። እግዚአብሔር አብሯችሁ አለ። አዋጅ! እግዚአብሔር አብሯችሁ አለ። እግዚአብሔር አብሯችሁ አለ። የነገስታት ንጉሥ፣ የጌቶች ጌታ ልዑል እግዚአብሔር አብሯችሁ አለ። እስኪ አብሯችሁ ያለ ሰዎች አጨብጭቡ ለሰራዊት ጌታ ለእግዚአብሔር። አብሯችሁ አለ። እሱ ደግሞ እስከ መጨረሻው ይሸከማችኋል። አሜን። ኢየሱስ ጌታ ነው። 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 ያ ትልቁ ጌታ አብሯችሁ አለ። ከትንሿ ጋር አለ፣ ከሴቷ ጋር፣ ከሕፃናት ጋር አለ። አሜን። ከደካማዋ ጋር አለ። እግዚአብሔር ይባረክ። አሜን፣ አሜን። እግዚአብሔር አብሮ አለ። ከማን ጋር? ወንጌል ከምሰራ ጋር። እንዴት ነው ወንጌል የምንሰራው? ሶስት ነገሮች አስቡ። አንድ ማሰብ ነው። ማሰብ ሁል ጊዜ ጠዋትም ማታም እቤትም ስራ ቦታም ስለ ክርስቶስ። ወንጌል ማለት ምን እንደሆነ ዴፊኒሽኑን ተምረናል ባለፈው። ስለ ኢየሱስ ነው፣ ወንጌል ኢየሱስ ነው ብለናል። እሱ ደግሞ ሞትና ትንሣኤውን ማሰብ፣ መነሳቱን ማሰብ፣ ማረጉን ማሰብ፣ መምጣቱን ማሰብ ነው። ይሄ ነው። ስለዚህ ሁል ጊዜ እናስባለን ማለት ነው። ስንጸልይ በጸሎታችንም ማራናታ በሉ። አሜን። ማራናታ፣ ማራናታ፣ አስቡ፣ ሞቱን ተናገሩ፣ አስቡ። አንዱ ይሄ ነው። ሁለት መጸለይ ነው። ሁል ጊዜ የጸሎት ርዕስ እንዳላችሁ አስባለሁ። የጸሎት ጊዜ እንዳላችሁ አስባለሁ። መቼም ከዚህ አፍሪካ መሄድ አትችሉ፣ እዚህም ብዙ ላይመቻችሁ፣ ግን መጸለይ ትችላላችሁ። አትችሉም? መጸለይ ትችላላችሁ። የክርስቶስ ኢየሱስ አዳኝነት ለዓለም ሁሉ እንዲደርስ መጸለይ ትችላላችሁ። መጸለይ መቻል በታማኝነት። ሌላው ባገኘነው አጋጣሚ ሁሉ የክርስቶስን መልካምነት መናገር ነው። ቅድም ጴጥሮስ እንዳለው መልካምነቱ፣ ሌላ ብዙ አታውሩ፣ ያደረገላችሁን ተናገሩ። ከዚህ በፊት ነግሬያችኋለሁ። ስለ ክርስቶስ መናገር መመስከር ማለት አለ አንድ ሰው ሲናገር የሰማሁት ነው። አንድ ዳቦ ለማኝ ዳቦ የት እንደሚገኝ ማሳየት ነው አለ። እሱ ሂዶ ከወሰደ በኋላ ዳቦ የሚለምን ሰውዬ እሱ ከየት ያን ዳቦ እንዳገኘ መልሶ መናገር ነው አለ ሲናገር የሰማሁት። እና የራሳችሁን ሕይወት ለሰዎች መስክሩ። እኔ አንዳንድ ሰዎች በጣም ጠጋ ብዬ ሳያቸው ለወላጆቻቸው እንኳን ለመናገር በጣም አቅም ያንሳቸዋል። ለወላጆቻችን፣ እኔ ወላጆቼ በጣም ኃይለኛ ኦርቶዶክስ፣ አክራሪ ኦርቶዶክሶች ነበሩ።
አንዱ ስደት ያስነሱብኝ ከወንድሞቼ ጀምሮ ብዙ አሳደውኛል ማለት ነው። እንዴት ሃይማኖትን ለውጦ እየተባልኩ ማለት ነው። በጣም ግን የሚገርማችሁ አንድም ሳይቀር፣ እናቴ ሳትቀር ወደ ጌታ መጥታ ተጠምቃ ጌታን አውቃ ነው ወደ ጌታ ሄደችው። ክብር ለእግዚአብሔር። እግዚአብሔር ታማኝ ነው። ከጸለያችሁ ጌታን ያገኛሉ። ክብር ለኢየሱስ ይሁን። እና ወላጆቻችሁ፣ እህት፣ ወንድም፣ ጓደኛችሁ ሳይቀር፣ ምክንያቱም ሰው ክርስቶስ ከሌለው ተንቀሳቃሽ አስከሬን ነው። ይሄን አታምኑም? ይንቀሳቀሳል፣ ይተነፍሳል፣ ይበላል፣ ይጠጣል፣ ግን የሚንቀሳቀስ አስከሬን ማለት ነው። ክርስቶስ የሌለው ሰው መንግስተ ሰማያት ሊገባ አይችልም። ከዚህ ጋራ በፍጹም በምንም ነገር መደራደር የለባችሁም። እና ደህንነት በጣም ቁልፍ ነገር ነው። መዳን ቁልፍ ነገር ነው። ሁሉ ሰው ልናስብበት ይገባል ማለት ነው። እና ወንጌልን ለመመስከር ስናስብ አስተሳሰባችን፣ ጸሎታችን፣ ባገኘነው አጋጣሚ ሁሉ ደግሞ ስለ ክርስቶስ መናገር ትልቁና ደግሞ ዋናው ነገር ክርስቶስን መኖር ነው፣ ኑሮ ነው። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩት ብርሃናችሁ በሰው ሁሉ ፊት ይብራ ይላል። እግዚአብሔር ይባረክ። ክርስቶስን በሰው ፊት ኑራችሁ ሰዎች ጌታ እንዲከተሉት ማድረግ መቻል። እግዚአብሔር ጸጋውን ይስጠን። ኤፌሶን ምዕራፍ 1 ቁጥር 10 ቅድም ያነበብኩት ቃል ነው። በጌታ በኢየሱስ ስም ላንብብ። በዘመኑ ፍጻሜም ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። ተልእኮ ለቤተ ክርስቲያን እግዚአብሔር የሰጠበት ትልቁ ዋና ዓላማ በመጨረሻው ዓለምን በሙሉ የሚጠቀልለው በክርስቶስ ነው። መጠቅለያዎቹ ደግሞ እኛ ነን ማለት ነው። እኔ እናንተ ማለት ነው። የወንጌል አማኞችም የወንጌል አገልጋዮችም የክርስቶስ ኢየሱስ መጠቅለያዎቹ ነን። እኛን ነው የመረጠን። ይችላል። እግዚአብሔር ሉዓላዊ ነው። በመላእክት መስራት ይችላል። በድንጋይ በፈለገው አህያ መጠቀም ይችላል። ግን እንዴት እንደሁ ባይገባንም ለምን ብለን ባንጠይቅም ተልእኮ የሰጠው ግን ለሰው ነው። ልድገመው፣ ልድገመው። እግዚአብሔር መልካምነቱን እንዲያውጁ ፈቃድ የሰጠውና የመረጠው ሰውን ነው። ለምን እንደመረጠ፣ እንዴት እንደመረጠ፣ በምን እንደመረጠ የሚያውቀው እሱ ብቻ ነው። ስለዚህ እኔና እናንተን የተመረጥነው ለወንጌል ስራ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የወንጌል ስራ እንድንሰራ የክርስቶስ ኢየሱስ መጠቅለያዎች እንድንሆን ጌታ ይርዳን። ጌታ ተመልሶ ይመጣል። ጌታ ይመጣል። ጌታ ይመጣል። ጌታ ይመጣል። ጠላት ይስማ፣ ይመጣል። ኢየሱስ ይመጣል። ግን ከመምጣቱ በፊት ሁሉ ሰው እንዲድን ይፈልጋል። እና የክርስቶስ ልብ ያለን ሰዎች ይሄንን ተልእኮ ተቀብለን ለመስራት ድርሻችንን፣ የፓስተሮች ነው አትበሉ፣ የሽማግሌዎች ነው አትበሉ፣ የወንጌላውያን ነው አትበሉ፣ የሁሉ ሰው ነው። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ለስራ እግዚአብሔር ቃሉን ሰጣቸው። ይሄን ክቡር ቃል ባለፈው አንስተናል። ለዛ ደግሞ መንፈሱን ሰጣቸው፣ ጸጋውን ሰጣቸው፣ ተልእኮ ሰጣቸው። ተልእኮ ማለት ስራ ነው። ጸጋ ወንጌላዊት ቤተ ክርስቲያን ትልቁ ስራችን ወንጌል ነው። አሜን ትላላችሁ? አሜን ትላላችሁ ወይ? አሜን ትላላችሁ? ስራችን ወንጌል ነው። ወንጌል እንሰብካለን፣ ወንጌል እናስተምራለን፣ ወንጌል እንጸልያለን፣ ወንጌል እናመልካለን፣ በወንጌል እንመራለን። ሁሉ ነገራችን ከተልእኮ ጋር የተያያዘ ነው። የሐዲስ ኪዳን ቤተ ክርስቲያን ትልቁ ስራ ወንጌል ነው። ሌላ አለ እንዴ? አለ ሌላ? እስካሁን አላገኘውም። ሁሉ ነገር እዛ ውስጥ ነው የሚገባው። ሁሉ ነገር ይህንን ወንጌል ለመስራት፣ ሁሉ ነገር ከዚህ ከወንጌል ጋር የተገናኘ ነው። ስለዚህ ተልእኮ ሰጥቶናል። ተልእኮውን የምንወጣበት አቅምም አብሮ ሰጥቶናል። እግዚአብሔር የተባረከ ይሁን። አሜን። እሱን እንድንሰራ ጌታ ይርዳን። እንድናስብ ጌታ ይርዳን። ስለዚህ እንድንጸልይ ጌታ ይርዳን። እንድንመሰክር ጌታ ይርዳን። እንድንኖርም ጌታ ይርዳን። እግዚአብሔር ደግሞ ጸጋውን ያፈስልናል። አሜን። ስንሰራ አብሮን ይሰራል። በቃ ምንም የሚያስጨንቃችሁ ነገር የለም። አብሮ የስራው ባለቤት አብሮናል። አሜን። ዋናው ካፒቴኑ ኢየሱስ ከኛ ጋር አለ፣ አብሮን ይሰራል። ስለዚህ ተልእኮ ሰጣቸው ለሐዋርያትም፣ እንደገና ደግሞ በደሙ ነፃ ለወጡ ቅዱስ ሕዝብ ላረጋቸውም በጎነቱ እንዲናገሩ ተልእኮ ሰጥቷቸዋል። ያ ተልእኮ ሰሩት፣ እነሱ አመኑት፣ ተቀበሉት፣ ሰሩት። ጳውሎስ እንደሚለው ሐዋርያትና ነቢያት መሰረት ላይ ታንጻችኋል የሚለው አንዱ ይሄ ነው። ሰርተው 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 እኛ ጋር ደርሰዋል። አሁን እኛ ነን ያለነው፣ እኔና እናንተ ነን። እግዚአብሔር ይባረክ። አሜን። ነገ ደግሞ አንኖርም።
እድሜ ይተካናል አይደል? አንኖርም። ስለዚህ ስለ ጊዜ እናነሳለን። ጌታ ከረዳን ጊዜ እግዚአብሔር አብሮ የሚሰጠው አንዱ ስጦታ ጊዜ ነው። በጊዜያችን ማድረግ የሚገባና የምንችለው እንድናደርግ ጌታ ይርዳን። ጌታ ተመልሶ ይመጣል። እስከዛ ወንጌል እንስራ፣ እንጸልይ፣ እንጸልያለን። ሁላችንም እግዚአብሔር እንዲረዳን እንዲያግዘን አንድ ዝማሬ የተዘጋጁ ያስመልኩናል። እስኪ እንቆም። ሁላችንም በዚህ መንፈስ በጌታ ፊት እንቆማለን። ልዩ ችግር ከሌለብን በስተቀር እጆቻችሁን ከፍ አድርጉ፣ ቁሙና እግዚአብሔር ሆይ እርዳኝ፣ ወንጌል እንዲሰራ፣ ተልእኮ የኔም ነው፣ ተልእኮህ እኔ ጋር ደርሰዋል፣ እሰራለሁኝ፣ ተልእኮህን ወንጌልህን እሰራለሁ፣ እድሜ ከሰጠኸኝ፣ ጤና ከሰጠኸኝ፣ ካዳንከኝ እርዳኝ እንላለን። እጆቻችሁን ከፍ አድርጉ። እግዚአብሔር ይባርካችሁ። አሜን። ወንጌል ስትሰሩ ደግሞ ጌታ አብሯችሁ ይሰራል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን ነው ያልኩት። ወንጌል ስትሰሩ አብሯችኋል። በቃ መንፈሱ አለ፣ ቃሉ አለ፣ ጸጋው አለ፣ ተልእኮ አለ። የምንሰራው እግዚአብሔር አብሮን ይሰራል። አሜን። እግዚአብሔር አብሯችሁ ይሰራል። እግዚአብሔር አብሯችሁ ይሰራል። የሰማይ የምድር ዳርቻ ፈጣሪ አብሯችሁ ይሰራል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ያልኩት ክብር ለኢየሱስ ይሁን። በሰማይ በምድር ክብር ለኢየሱስ ይሁን። ክብር ለሞተልን ጌታ ይሁን። ክብር ላዳነን ጌታ ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አመስግኑ። እጆቻችሁን ከፍ አድርጉና ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ።
ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ ጌታ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ, ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ ጌታ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ። ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው።
መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም ከኔ ነው የምለው፣ ከኔ ነው የምለው። መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ ነው። ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም ከኔ ነው የምለው፣ ከኔ ነው የምለው። መላው እኔነቴ ኢየሱስ ያንተ ነው፣ አባቴ ያንተ ነው። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስጨነቀኝ ያ ጨለማው አልፎ፣ ባንተ ብርሃን አባቴ ሆይ፣ አባቴ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስጨነቀኝ ያ ጨለማው አልፎ፣ ባንተ ብርሃን አባቴ ሆይ፣ አባቴ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስጨነቀኝ ያ ጨለማው አልፎ፣ ባንተ ብርሃን አየሁ። አባቴ ሆይ፣ አባቴ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስጨነቀኝ ያ ጨለማው አልፎ፣ ባንተ ብርሃን አየሁ። ኢየሱሴ፣ ኢየሱሴ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስጨነቀኝ ያ ጨለማው አልፎ። ያለፈው ባንተ ነው የሚል ሰው ሃሌሉያ። ኢየሱሴ ባንተ ብርታት ባንተ ሐዘኔን ረሳው፣ ረሳው፣ ያስጨነቀኝ ያ ጨለማው አልፎ፣ ባንተ ብርሃን አየው አይቼዋለሁ እኔ በኑሮዬ። ዓመታት አለፉ አላለፈም ጌታዬ፣ አይቼዋለሁ እኔ በዘመኔ። ዘመናት አለፉ አላለፈም ጌታ፣ አይቼዋለሁ፣ አይቼዋለሁ እኔ በኑሮዬ። ዓመታት አለፉ አላለፈም ጌታ፣ አይቼዋለሁ፣ አይቼዋለሁ እኔ በዘመኔ። ዘመናት አለፉ አላለፈም ጌታዬ። ሲመሽ ሲነጋ ጠዋት ማታ መልከዋለው ይህን ጌታ፣ ሲመሽ ሲነጋ ሁሌ ማታ ሾመዋለው ይህን ጌታ፣ ሲመሽ ሲነጋ ጠዋት ማታ ከብረዋለው ይህን ጌታ፣ ሲመሽ ሲነጋ ጠዋት ማታ ሾመዋለው ይህን ጌታ፣ ሲመሽ ሲነጋ ሁሌ ማታ ሾመዋለው ይህን ጌታ። ንጉሥ ንጉሥን ሲሽረው፣ ኃያል ኃያሉን ሲያወርደው፣ አንዱ ሲያልፍ ሲተካ በሌላ ጌታ፣ ኢየሱስ ግን ሁሌ የጌቶች ጌታ። አንዱ ሲያልፍ ሲተካ በሌላ ጌታ፣ ኢየሱስ ግን ሁሌ የጌቶች ጌታ። ንጉሥ ንጉሥን ሲሽረው፣ ኃያል ኃያሉን ሲያወርደው፣ አንዱ ሲያልፍ ሲተካ በሌላ ጌታ፣ ኢየሱስ ግን ሁሌ የጌቶች ጌታ። አንዱ ሲያልፍ ሲተካ በሌላ ጌታ፣ ኢየሱስ ግን ሁሌ የጌቶች ጌታ። አይቼዋለሁ እኔ በኑሮዬ፣ ዓመታት አለፉ አላለፈም ጌታዬ። አይቼዋለሁ እኔ በዘመኔ፣ ዘመናት አለፉ አላለፈም ጌታዬ።
ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ አስቤያለሁ፣ ምሕረት በኔ ጸንታ አቆመች። ክበር ጌታ፣ ክበር ጌታ፣ የታለ እልልታ ጭብጨባ? ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ኧረ ክበር ጌታ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ አስቤያለሁ፣ ምሕረት በኔ ጸንታ አቆመች። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ኧረ ክበር፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ውይ፣ ክበር ጌታ። ችላ አላልኩትም የዋልከው ውለታ፣ ማን ያግዘኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጡ መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። ሌላ፣ ሌላ፣ ውይ፣ ሌላ ነገር የለኝም በውስጤ። ሌት ማለዳ ሁሌ ለኔ ኢየሱሴ። ሌላ፣ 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 ሌላ ነገር የለኝም በውስጤ። ሌት ማለዳ ሁሌ ለኔ። ኧረ ችላ ችላ አላልኩትም የዋልከው ውለታ፣ ማን ያግዘኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጥ መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። ሌላ፣ ሌላ፣ ሌላ ነገር የለኝም በውስጤ። ሌት ማለዳ ሁሌ ለኔ ብርቅ ነህ ኢየሱሴ። ሌላ፣ ሌላ፣ ሌላ ነገር የለኝም በውስጤ። ሌት ማለዳ ሁሌ ለኔ ብርቅ ነህ ኢየሱሴ። ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ የተከበረ። ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ። ኧረ፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ። ኧረ፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ። ኧረ፣ ኧረ እግዚአብሔር ፍቅር ነው፣ ኧረ ወይ እግዚአብሔር ፍቅር ነው፣ ኧረ እያሳየ። ኧረ፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ። ኧረ፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ። እንደ እናት ነህ አልልህም፣ እንደ አባት ነህ አልልህም፣ ምትክ የለህ መድኔ፣ አንድ እኮ ነህ ለእኔ። እንደ እናት ነህ አልልህም፣ እንደ አባት ነህ አልልህም ምትክ የለህ መድኔ። አንድ እኮ ነህ ለእኔ፣ አንድ ነህ ለእኔ ጌታ፣ የለኝም ማቀርበው ባንተ ቦታ። አንድ ነህ ለእኔ ጌታ፣ የለኝም ማቀርበው ባንተ ቦታ። እረ እግዚአብሔር ፍቅር ነው ወረ፣ እግዚአብሔር ፍቅር ነው ወረ፣ እያሳየ የተከበረ። እረ እግዚአብሔር ፍቅር ነው፣ እግዚአብሔር ፍቅር ነው ወረ፣ እያሳየ የተከበረ። ሃሌሉያ።
ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ አመስግኑት። እጆቻችሁን ከፍ አድርጉና ፍቅር የሆነው ጌታ፣ ይህንን ታማኝ ጌታ አመስግኑት። ኡባላባ ሻባላባዲ አመስግኑት። ባለውለታሽ ነው፣ ባለውለታችን ጌታ ሆይ ተባረክ። ኡባላባ ሻባላባስ። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን፣ እናከብርሃለን። ሃሌሉያ። የስማሩባ ኤባካሩባ ላባሹባ አመስግኑ ጌታን። እሰይ መንፈስ ቅዱስ፣ እሰይ አዳኛችን ኢየሱስ፣ ስምህ የተባረከ ይሁን፣ ስምህ የተባረከ ይሁን፣ ስምህ የተባረከ ይሁን። እናመሰግንሃለን። ሃሌሉያ። ባርኩት፣ ባርኩት። የራስሽን አምላክ፣ የራስህን አምላክ፣ የራስሽን ጌታ ባርኪው። ተፈችና፣ ተፈችና ባርኪው። ክብር ይገባዋል። አምጪለት፣ ጨምሪለት፣ አመስግኝ። ስለሚገባው ነው፣ ስለሚገባው፣ ስለሚገባው። ብዙ ክብር የሱ ነው፣ ብዙ ክብር የሱ ነው። ሃሌሉያ፣ ሃሌሉያ። ተባረክ መንፈስ ቅዱስ። እናመሰግንሃለን፣ እናከብርሃለን፣ እናከብርሃለን፣ እናከብርሃለን። እግዚአብሔር ሆይ ተባረክ። ለዚህ ታላቅ ዕድል ያጨኸን አንተ ነህ። ከድቅድቅ ጨለማ ወደሚደነቅ ብርሃን አመጣኸን። ቅዱስ ሕዝብ አደረከን፣ ርስት አደረከን፣ ምሕረትን ሰጠኸን፣ ሥራ ሰጠኸን። እግዚአብሔር ሆይ ተባረክ። ክብር ላንተ ይሁን፣ ክብር ላንተ ይሁን። እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር። እልልታ ይገባዋል፣ ጭብጨባ ይገባዋል። ብዙ ክብር፣ ብዙ ክብር ይገባዋል። ሃሌሉያ። ኢየሱስ ያድናል፣ ኢየሱስ ያድናል፣ ኢየሱስ ያድናል፣ ኢየሱስ ያድናል፣ ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። የተቀመጥንም ተነስተን የተቀደሱ እጆቻችንን እንዘረጋለን። ሃሌሉያ። አዳነን፣ ቃሉን ሰጠን፣ መንፈሱን ሰጠን፣ ጸጋ ሰጠን፣ ስራ ሰጠን። ስራ ፈቶች አይደለንም፣ ስራ አለን። ክብር ለኢየሱስ ይሁን። ስራ አለን። ስራችን ደግሞ ኢየሱስን ማውራት ነው። ኢየሱስን ማወጅ ነው ለትውልድ። ሃሌሉያ! ኢየሱስ ጌታ ነው። ጌታ ሆይ እናመሰግንሃለን። ክብር ሁሉ ለዘላለም ላንተ ይሁን። በመካከላችን ስለነበርክ እናከብርሃለን። በመንፈስ ስለዳሰስከን ተባረክ። ስለ ቅዱስ ቃል ተባረክ። ስለ መንፈስ ተባረክ። አብረኸን ስለነበርክ ተባረክ። ክብር ለዘላለም ላንተ ይሁን። እግዚአብሔር ሆይ አቅምና ጉልበት ደግሞ እንዲሰጠን ታላቅነትን የምናውጅበት ጸጋ በእያንዳንዳችን ላይ እንዲታረግ እጸልያለሁ። ክብር ሁሉ ለዘላለም ላንተ ይሁን። ሕዝብህን በደም ሸፍን። ከዚህ በኋላ የሚኖረን የስብሰባም ጊዜ ባርክልን። እንወድሃለን። ከፍ አድርጉ ሁለት እጆቻችሁን ለበረከት። እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ክፉ እንዳይነካችሁ ምልክቱ ይከተላችሁ። እግዚአብሔር በማስተዋል ይባርካችሁ፣ በጥበብ ይባርካችሁ፣ በፍቅር ይባርካችሁ፣ በቃሉ ዕውቀት ይባርካችሁ፣ በመንፈሱ ይባርካችሁ፣ በጸጋው ይባርካችሁ፣ በጸጋ ላይ ጸጋ ይጨምርባችሁ፣ በተልእኮ ይባርካችሁ። ስራ ያላችሁ ሰዎች ያድርጋችሁ። እሱ ይጠንቀቅላችሁ። በረከት ባለው ሁሉ ይባርክ።